ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማልኮም ኤክስ ቲዩብ ተከታታዮች እንደምን ከርማችኋል? ዛሬ ወደ እናንተ ከመጣሁበት ወይም እንድመጣ ካስገደደኝ ነጥብ አንጻር ከጥምቀት በዓል ጋር ተያይዞ በባህር ዳር ከተማ አደባባይ ላይ ሲሰራ የነበረ ድራማ አለ። ያ ድራማ ምንድን ነው? ሶስት ሰዎችን አንበርክኮ ሰይፍ አንገታቸው ላይ አድርጎ ሶስቱ ላይ ደግሞ እንደ ማረድ ምሳሌነት ተወስደው ሶስት ሰዎች ደግሞ ፊታቸውን እንዲሁ ሸፍነው የተደረደሩ ሰዎች ደግሞ ቢጫ ልብስ ለብሰው ያሳዩት ነገር አለ። ያ ነገር ያው ሆን ተብሎ ሙስሊሞችን ለመተንኮስ የተደረገ ነገር ነው። እዚህ ጋር ብዙ ከፋፍለን ማየት የሚገቡ ነጥቦች አሉ። በመጀመሪያ ደረጃ አንዳንድ ሰዎች social media ላይ ይሄንን ነገር ያደረጉት በመተከል በወለጋ ምናምን ስለሚሞቱ ሰዎች ድምፅ ለመሆን ለዓለም ለማሰማት ነው የሚል በጣም ተራ የሆነ በቃ የማይመስል ትንታኔ ነው የሰጡት። ላለመሆኑ መረጃዎችን ወይም ደግሞ ከቪዲዮ ወይም ከፎቶ ተንተርሰን ማንሳት የምንችላቸው ነጥቦች ይኖራሉ። እኔ ግን እንዳጠቃላይ ማንሳት የምፈልግበት ትልቁ ምክንያት ምንድን ነው? ሁሉም ሃይማኖቶች የራሳቸው የሆነ ሃይማኖታዊ እሴቶች አሏቸው። ያ ማለት ደግሞ ምንድን ነው? መተማመን ያለብን ነገር ሃይማኖቶች ሃይማኖትነታቸውን ይዘው ሲሄዱ የዛ ሃይማኖት ማንነት በራሱ የሚከበረው ለሌሎች ሃይማኖቶች የሚሰጠው respect ነው። በዚህ ለምሳሌ እስልምና ስለ ክርስትና የሚሰጠው respect፣ ክርስትና ስለ እስልምና የሚሰጠው respect፣ ፕሮቴስታንት ስለ ሌላ ሃይማኖት የሚሰጠው respect የዛን ሃይማኖት ትልቅነት መለኪያም ጭምር ነው እንጂ ነገሮች እየተፈለጉና እየተጎነጎኑ ሁሌም አንድ ሃይማኖትን ለማጠልሸት የሚደረጉ ሩጫዎች እኔ በጣም sorry የዛን ሃይማኖት ያለበትን ደረጃ ነው የሚያሳየኝ መለኪያው ማለት ነው። ስለዚህ ከዛሬው ከባህር ዳር ጋር ከጥምቀት በዓል ጋር ተያይዞ ሊሰራ የታሰበው ነገር ነው። በፍጹም ኢትዮጵያ ውስጥ እየጠፉ ስላሉ በመተከል፣ በወለጋ፣ በተለይ በሻሸመኔ እየወደቁ ስላሉ ኢትዮጵያን ወገኖቻችን ድምፅ ለመሆን ሳይሆን ዞሮ ዞሮ ሙስሊሙ ማህበረሰብን ሁሌ በጥምቀት ሙስሊሙ ማህበረሰብን ሸንቆር የሚያደርግ አንድ ጥምቀት፣ አንድ ሀገር፣ አንድ እምነት፣ ካልባረከኝ አለቅህም እና እንዲህ እንዲህ አይነት ጥቅሶች የሌሎችን ሃይማኖቶች ሊነኩ ታስቦ የሚደረጉ ነገሮች ናቸው። ዛሬ የተሰራው ድራማ ወለጋ ላይ ስላለውና መተከል ላይ ስላለው ሳይሆን ሊቢያ የዛሬ 8፣ 9፣ 10 ዓመታት በፊት ሊቢያ ላይ ኢትዮጵያን ወገኖቻችን ድንበር አቋርጠው ወደ ጣሊያን ለመሄድ በሚያደርጉት ሂደት ላይ በአይሳይስ የሽብር ቡድን ወይም ደግሞ በአይሳይስ የሽብር ቡድን የተወሰደባቸው እርምጃ አለ። ዛሬ ላይ ማስታወሱ ለምን አስፈለገ? በመተከል ስም ይሄ ሲጀምሩ አይሳይስ ሙስሊም ነው አይደለም፣ ይሄ እኛ እስልምና ሰዎችን እረዱ ብሎ እኔ እናንተን against ለማድረግ እያባበልኩኝ አይደለም። እስልምና ሃይማኖት የሚያስቀምጠው መርህ አለ። ያ መርህ ምንድን ነው? አንድን የሰው ልጅ ህይወት ያጠፋ ሰው ያለ አግባብ ፈከአነማ ቀተለ ናሰ ጀሚዓ ይላል አላህ ስብሓነሁ ወተዓላ። ልክ የሰው ልጆችን በጠቅላላ እንደገደለን በፈለገው ወይ ይግደለው፣ ሆን ብሎ ከገደለ ያለ ምክንያት ያለ በቂ ምክንያት ማለት አሁን ሸሪያ ባለበት ሀገር ሰው የገደለ ሰው ስለሚገደል፣ በሌሎችም ዓለሞች ለምሳሌ እንደ ቻይና አይነት ሙስና መብላት ያስገድላል። ይሄ ህጋዊ የሆነ አካሄድ ነው፣ እንደ ህግ እንደየሀገሩ ማለት ነው። አላህ ግን የሚለው ምንድን ነው? ሰዎችን ያለ ጥፋቱ የገደለ ሰው ፈከአነማ ቀተለ ናሰ ጀሚዓ ነው፣ የምድር ላይ ያሉ ሰዎችን ሁሉ እንደገደለ ነው ወንጀሉ። ፈከአነማ አሕያ አንድን ህይወት ደግሞ ወይም አንድን ነፍስ እንድትኖር ያደረገ ደግሞ ፈከአነማ አሕያ ናሰ ጀሚዓ ነው፣ የሰው ልጆችን በጠቅላላ በህይወት እንዲኖሩ ምክንያት እንደሆነ ነው። ይህ የእስላም አስተምህሮት ነው። ስለዚህ መተከል ላይ ማን በሰይፍ ታርዶ ነው? መተከል ላይ ኤስ ቢጫስ የተለበሰው ልብስ መተከል ውስጥ ያለው የማንን ብሔረሰብ ልብስ ይወክላል? እዚህ ለምሳሌ መስቀሉ የተንጠለጠለበት ቦታ እዚህ ልብሱ ላይ ነው። ስለዚህ point ኡ ስናገጣጠው የሚሰጠን መልእክት አለ። ክርስቲያን ስለሆንክ እዚህ ቦታ ላይ ደግሞ የለበሰው ፊቱን ሸፍኖ መተከል ላይ ማን ፊቱን ሸፍኖ ማን እርምጃ ሲወስድ ነበር? እስልምናን ለመጥቀስ ነው። ስለዚህ የታረድክ ነው በምንነት በክርስቲያንነት የሚል symbol ነው ያለው። የዛሬ ስንት 10 ምናምን ዓመት በፊት ላይ አይሳይስ ያደረገውን ነገር ዛሬ ላይ ማውሳት የፈለጋችሁት point ነጥባችሁ ግልጽ ነው። ምንም ማብራሪያ ያስፈልገው። እኛ ደግሞ ታሪክ ያወራርደን ብለን ካሰብን እናወራርድ ካል እና አፄ ዮሐንስን እና አፄ ኃይለስላሴን እና አፄ ሚኒሊክን ቦሩ ሜዳ ላይ ምን እንደተደረግን፣ የስንቱ ሙስሊም ጡት እንደተቆረጠ፣ ወሎ ላይ ምን እንደተደረገ በአፄው ዘመን እና ማንሳት ነው ማለት ነው።
አንዳንድ ሀገር ይሄ ኢትዮጵያዊነትን ለማስቀደም ጥረት የምታደርጉ ሰዎች የምታነሷቸው ነጥቦች አሉ። ያለፈው ታሪካችንን ትተን ዛሬ ላይ ስለምንሰራው ታሪክ እናውራ። Perfect፣ ጥሩ ሀሳብ ነው። የትላንትናው ማንነታችን ዛሬ ላይ እንዳንግባባ ስላደረገን የትላንቱን እንተወውና አዲስ ታሪክ መስራት እንጀምር፣ ያግባባናል። እንዲህ አይነት ወሬዎችን እያወራችሁ ግን እናንተ ጎን ለጎን ግን እንዲህ አይነት ነገሮችን የምትቀሰቅሱ ከሆነ ከእናንተ በላይ ቁስል አለብን እኛ። ከእናንተ በላይ የሚያመን ታሪክ አለ። ውጪ አይደለም። ሊቢያ ላይ ስለተከሰተው ነገር who cares? እኛ አያገባንም። ማንም እኮ እኔ አያገባኝም በበኩሌ። ምክንያቱም እኔ አይሲስ ልወክል አልችልም። እኔ የምወክለው እስልምናን ነው። ስለ እስልምና ካወራኝ እስልምና ይህን እንደማያዝ አጠንቅቄና አረጋግጬ ልነግርህ እወዳለሁ። ሄደህ ሊቢያ ላይ እንደዛ ያረዱትን ሰዎች ወይ ረዳቸው፣ ወይ ተዋጋቸው፣ ወይ ግደላቸው፣ ወይ ግደሉ። እሷ እኔ አያገባኝም ይሄ point ላይ። ዞሮ ዞሮ ግን ሊቢያ ላይ ለተከሰተው ነገር ዛሬም እስልምናን symbol የአጥፊነት ምልክት ሰጥቶ ማምጣቱ ግን ካስፈለገና ከተፈለገ እኛም ከእናንተ በላይ ከውጭ ሰዎች አይደለም እዚሁ ባሉ ኢትዮጵያን እመራለሁ በሚሉ ሰዎች የደረሰብን ግፍ አለ። እኛ ታሪክን ረስተን አይደለም፣ አብሮ ለመኖር ዛሬን ለመኖር ትላንትን እንስራ፣ ያለፉ መጥፎ ታሪካችንን ትተን ዛሬ ታሪክ እንስራ ከሚል perspective ተነስተን ነው እኛ ያን ያህል ማናወራው። ቦሩ ሜዳ ላይ ስለተጨፈጨፍ ነው እኛ ማውራት እንችላለን። ሀረር ላይ ስለተሰራው ነገር የአፄ ኃይለሥላሴ ልጅ የሰራው ማንሳት እንችላለን። ምን ያክል ሙሽሮችን በአንድ ቀን እንዳረደ እናውቃለን። የጉድጓዳ ውስጥ እንደጨመረ ነው። ይሄ ኢትዮጵያ ውስጥ በኢትዮጵያዊ ላይ ኢትዮጵያውያን የሰሩት ግፍ ነው። የኢትዮጵያን ቀደምት ባለስልጣናቶች አፄዎች የሰሩት ግፍ ነው። ይሄንን ግፍ እኮ እኛ ረስተነው አይደለም። እናንተ የአይሲስ ምናምን ብላችሁ ዛሬ ላይ ያውም ደግሞ ምንድን ነው የተፈለገበት ዓላማና ምክንያት? ጥምቀት ማለት ሃይማኖታዊ ክብረ በዓል ፌስቲቫል ነው። እዚህ ላይ እንዲህ አይነት ነገር አሳይቶ ማንን በማን ላይ ለማስነሳት የሚደረግ የት ምንድን ነው ዓላማው? ግቡ ምንድን ነው? የሚገኘው ትርፍ ምንድን ነው? እነዚህ የሞቱትን ሰዎች ለማስታወስ ከሆነ እኛ አመት ሙሉ አይደለም በአንድ ጥምቀት እናንተ ያስታወሳችሁትን የአይሲስ ታሪክ እኛ አመት ሙሉ ቀን በቀን ብናወራው የማያልቅ ግፍ አለን በኢትዮጵያ ላይ የተፈጸመብን፣ ያውም በኢትዮጵያን መሪዎች ያውም በአፄዎቻችሁ ማለት ነው። ያን ነገር ማንሳት እንችላለን። ግን ለማን ይበጃል? ለማንም አይበጅም። ዛሬ የምንኖርባት ኢትዮጵያ ትላንት የኛ አባቶች በማወቅም ይሁን ባለማወቅ የሰሯቸው ግፎችን ወደ ግራ በመተው መልካም የሚባሉና በቀኝ በኩል ልናስቀምጣቸው የምንችሉ የቀኝ መልካም ተግባራትን እያወሳን ለዛሬ ላለው ትውልድ የምትመችና ለነገውም ለሚመጣው ሀገር ተረካቢ ትውልድ ውብና ታሪከ ብዙ መልካም ታሪክ ያላትን ኢትዮጵያ እንስራ። ይሄ ያግባባል። ግን ካለፈ ታሪክ ላይ ሰበዝ እየበዘዙ አንድን ሃይማኖት ለማጠልሸትና ለማጠለሻሸት የሚደረግ ሴራና ሩጫ ካለ ይሄ በየትኛውም አይነት አግባብ ተቀባይነት የሌለው ተግባር ነው። በየትኛውም አካባቢ በየትኛውም አካሄድ ማለት ነው። ስለዚህ ብዙዎች ፌስቡክ ላይ በ account በእኔ account post ባደረግኩት ተዋቸው ራሳቸውን ነው የሚጥሉ። No፣ እኔ ከስር ከስራቸው የምከተለው የእነሱ ጠረን አምሮኝ አይደለም። እኔ ሴራቸውን ግን ማወቅ ስላለብን ነው። በእንዲህ አይነት ድራማ ዛሬ እዚህ ባህር ዳር ላይ ህፃናቶች አይተው ከሆነ ይሄ ህፃን ሲያድግ ነገ እስልምና በምን አይነት መልኩ ጠልቶ እንደሚያድግ፣ ሙስሊሞችን በምን አይነት መልኩ ጠልቶ እንደሚያድግ፣ እስልምና የአራጅነት ተምሳሌት ነው ብሎ ነው የሚያድገው። ይሄን ነው እያስተማሩት ያለው እኮ። መተው አቅቶኝ ከብዶኝ አይደለም። ልክ ሌሎቻችሁ እንደምታደርጉት አይቼ ዝም ማለት ከብዶኝ አይደለም። አይቼ እንዳላልፍ የሚያደርገኝ ግን ነገን የነገይቷን ኢትዮጵያ በምን አይነት መልኩ ሊፈጥሯት እንዳሰቡ እየገባኝ ስለሆነ እስልምናን ሰላም የሆነ እምነት ነው። ማንም ላይ አይደርስም፣ ማንንም አይነካም። የሃይማኖቱ አስተምህሮ ነው ይሄ። ምናልባትም ይህንን ባህር ዳር ላይ የሰራችሁትን ድራማ የሰራችሁ ሰዎች ክርስትና ላትወክሉ እንደምትችሉ እርግጠኛ ነኝ። የራሳችሁ ውስጣችሁ ላይ ያለው ኢስላሞፎቢያ፣ እስልምና የመጥላት አባዜ እንዲህ በአደባባይ እንዲህ አይነት ድራማ በንጹህና በምስኪኑ ማህበረሰብ እይታ ውስጥ የሆነን መጥፎ image ለመቅረጽ ሆን ተብላችሁ የተቀናጃችሁ ሰዎች ለመሆናችሁ ማሳያ ነው። ይሄ ምንም ነገ ከነገ ወዲያ ብዬ የምናገረው ነገር አይደለም። Simple፣ በጣም simple የሆነ calculation ነው ይሄ። ስለዚህ ውድ የማልኮም ኤክስ ተመልካቾች ሀሳቤ ላይ እኔ ጋር ያለውን ነገር ላጋራችሁ በሚል እሳቦት ነው ወደ እናንተ የመጣሁትኝና አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። እንዲህ አይነት ድራማዎች ግን ኢትዮጵያችንን ረጅም ርቀት እንዳትጓዝ፣ ያለፉት መጥፎ ታሪኮች ጠልፈውና ተብትበው እንዲይዙን፣ የዛሬቷን መልካም ኢትዮጵያ እንዳንገነባ፣ በመልካም ሁኔታ ደግሞ ሀገርን ገንብተን ለቀጣዩ ትውልድ እንዳናስተላልፍ ምክንያትና መንስኤ ነው ሊሆን የሚችለውና እባካችሁ እንዲህ አይነት ስራን የምትሰሩ በየትኛውም ሃይማኖት ውስጥ ያላችሁ፣ ሃይማኖት ለሃይማኖት ለማጋጨት ጥረት የማትሉ፣ እንቅልፍ የማይወስዳችሁ፣ ሁሌም ከመልካምነት ይልቅ መጥፎነትን ብቻ ልባችሁ ላይ አቆጥቁጦባችሁ ውሃ እያጠጣችሁ የምታሳድጉ ሰዎች እዚህ ቦታ ላይ ሊበቃችሁ ይገባል። ባህር ዳር ላይ በተሰራው ነገር ሙስሊሙን እስላሙን ሆን ተብሎ ለማስጠላትና ለማጠልሸት የተደረገ ለመሆኑ ብዙ ማሳያዎችን መጥቀስ ይቻላል። እኔ ግን እዚህ ላይ አበቃለሁ። መልካም ኢትዮጵያ እንድትኖረን፣ ውብ ኢትዮጵያ እንድትሆን፣ ታሪከ ብዙ መልካም ታሪክ ያላት፣ የነገ ትውልድ የሚኮራባትን ኢትዮጵያ፣ ከደም ነፃ የሆነች፣ እርስ በርስ ከመጠላለፍና ከመውደቅ የጸዳችን ኢትዮጵያ ልናስረክብ ይገባል። ይሄ ደግሞ የሁላችንም ኃላፊነት ነው ለማለት እወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።